ከመቅደሱ ደጃፍ መልካም ከተባለች ሥጋዬን ፈወስኳት ነፍሴ ተደሰተች። ብርና ወርቅ የለን የዚህ ዓለም ንብረት፣ ያለንን እንስጥ እውነተኛ ድነት። ከረጢት የለንም ወርቅና ገንዘብ፣ ለስንቅ የሚሆነን ልብስና ቀ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ አርያም ቆሞስ አባ ኃይለ ሚካኤል የደብራችን አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
አሜን። በቸርነት ጠብቆ በመግቦቱ ሳይለየን ለዚህ ሰዓት ያበቃን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁንልን።
አሜን።
የሉቃስ ወንጌል ምዕራፍ 12 ቁጥር 21 ላይ ያለውን ቃል ይዘን ባለን ሰዓት እንማማራለን። አምላካችን እግዚአብሔር ለእኔ ለተናጋሪው አንደበት ለእናንተም ለሰሚዎች ሰሚ ጆሮን አስተዋይ ልቦናን የሚሰጥ እሱ መንፈስ ቅዱስ ነውና የምንነጋገረውን የምንማማረውን ሁሉ በልቦናችን እንዲያሳድርብን ቅዱስ ፈቃዱ ይሆንልን።
አሜን።
በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው። በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው። ቅድም በቅዳሴው ወንጌል ላይ በዛሬው የተነበበልን የወንጌል ክፍል የሉቃስ ወንጌል ምዕራፍ 12 ከቁጥር 13 ጀምሮ ያለው ቃል ነው። በዚህ ላይ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና አንድ ባለጸጋ አንድ ሰው መምህር ሆይ ወንድሜ ርስቱ ከኔ እንዲካፈል ለወንድሜ ንገረው አለው። ጌታችንም እኔ አንተ ሰው ፈራጅና አካፋይ በላያችሁ እንደሆን ማን ሾመኝ አለው ይላል። ይህ ሰው ወደ ጌታችን ቀርቦ ከወንድሙ ጋር ያለውን ንብረት ጌታችንን አንተ ንብረቱን እንድታካፍለን የሚደርሰውን ድርሻ እንዲወስድ ንገረው ብሎ ነበረ። ጌታችን ግን እኔ ፈራጅና ዳኛ ልሆንባችሁ፣ ያንተ ድርሻ ይሄ ነው፣ የእኔ ድርሻ ይሄ ነው፣ ያንተ ድርሻ ይሄ ነው ብዬ የወንድምህን ድርሻ ለብቻ ያንተን ድርሻ ለብቻ ልፈርድ አልመጣሁም። ይልቁንም የቤተ ክርስቲያናችን ሊቃውንት ይህንን ሲያመሰጥሩት ይህ ሰው ጌታችንን እንዲህ ያለበት ምክንያት እኔን ተከትሎ ይመጣና እኔን ተከትሎ በሚመጣበት ሰዓት ላይ ከኔ ጋር አብሮ ስለሆነ ለእኔ ይፈርድልኛል ብሎ አስቦ ነው። የልቡን ክፋት ስላየ፣ የልቡን ጥመት ስላየ፣ እንዲህ አይነት ሐሳብ በውስጡ ውስጥ እየተመላለሰ እንደሆነ ስላወቀ እኔ ፈራጅ ልሆንባችሁ ለአንተም ልዳኝ ለወንድምህም ልዳኝ አልችልም አለው ይላል። አንዳንድ ሰው ሰልፍ የሚያሳምረው ምን እንደሆነ ሰልፉን እንኳን ሳያውቅ ነው። በምን መሰለፍ እንዳለበት ሳያውቅ ሰልፍ ያሳምራል፣ አሰላለፍ ያሳምራል። ይሄ ሰው ለንግግሩ ጌታን የጋበዘ መስሎ እንዲፈርድለት እንጂ በእውነት ፍርድ እንዲሰጥ አልነበረም የጋበዘው፣ ለእርሱ እንዲፈርድለት። አንተ እኮ ተበድለሃል፣ አንተ እኮ እንዲህ ብለሃል፣ አንተ የተጎዳህ ነህ፣ አንተ የተገፋ ነህ፣ ስለዚህ ድርሻ የሚደርሰው ለአንተ ነው ብሎ ለእርሱ እንዲፈርድለት ነበር ጌታችንን የጋበዘው። ወንድሙን ባዶ አድርጎ ለእርሱ ያለው ንብረት ጠቅላላ እንዲሰበሰብ ነበረ ሐሳብ ያመጣው። ጌታችን ግን የለም፣ እኔ ልፈርድ አልመጣሁም፣ ይህንን ላደርግ አልተሾምኩም። የእናንተን ይሄ ምድራዊ ኃላፊ እሳቢያችሁን ይሄንን ነገር ልዳኝላችሁ አይደለም የመጣሁት፣ በዚህ ልፈርድባችሁ አይደለም የመጣሁት። እኔ የመጣሁበት ዓላማ ለሌላ ዓላማ ነው አለና ምሳሌ ነገራቸው ይላል። ምሳሌው እንዲህ ነበረ። ከሰውየው ማንነት፣ ከሰውየው ጥያቄ፣ ከሰውየው ፍላጎት የመነጨ ጌታችን በምሳሌ ያስተማረበት እንዲህ ነበረ። የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ፣ አትጎምጁ ካለ በኋላ አንድ ባለጸጋ እርሻ የነበረው ሰው ነበረ። ፍሬው አማረለት፣ እጅግ የተዋበ ሆነ። ስለዚህ ማሳውን እያየ ነፍሴ ብዪ ጠጪ እርኪ፣ ከዚህ በኋላ ጎተራዬን እቀያይራለሁ፣ አሮጌውን አፍርሼ በአዲስ እሰራለሁ፣ አሮጌውን አውጥቼ አዲስ እተካለሁ፣ አሮጌ የሆነውን ለሌሎች አሳልፌ አልሰጥም፣ ራሴ እጠቀምበታለሁ። ለምን? አሁን ማሳዬ ፍሬው የበዛ ስለሆነ ምጎት መሰበሰብበት ጎተራ እጅግ ብዙ ያስፈልገኛል ብሎ አለ። እንዲህ እያለ ዋለ፣ ምሽቱንም አመሸ። ነፍሴ ብዪ ጠጪ እርኪ፣ ጥገቢ፣ ምንም የሚጎልብሽ ነገር የለም፣ አንዳች የሚጎልብሽ ነገር የለም እያለ አለ። በዚህ ባለበት ሰዓት ላይ እንዲህ የሚል ጥሪ መጣለት። አንተ ሰነፍ፣ አንተ ታካች፣ በዚህች ሌሊት ነፍስህን ከአንተ ሊወስዷት ይመጣሉ ተባለ። እሱ ያለው እበላለው፣ እጠጣለው፣ ጎተራዬ ይሞላል፣ ለሌላ አከማቻለሁ የሚል ነው እሱ ያለው። የእግዚአብሔር ሐሳብ ደግሞ አንተ ሰነፍ፣ አንተ ታካች፣ ነፍሴ ብዪ ጠጪ እርኪ የምትል አንተ ሰነፍ፣ በዚህች ሌሊት ነፍስህን ካንተ ሊወስዷት ይፈልጎታል። ይህ የሰበሰብከው ለማን ይሆናል? በጣም የሚገርመው ሰው ነገር የዛሬ 2 ዓመትና 3 ዓመት ዓለም ሊጠፋ ነው ተብሎ ወደ ሀገራችን ወደ ኢትዮጵያ የገቡ ሰዎች ነበሩ። ሄደው ጥራጥሬ ነው የሰበሰቡት። እነሱ ዓለም ሲጠፋ እነሱ ሊበሉ፣ ዓለም ሲጠፋ እነሱ ጥራጥሬያቸውን ሊቆረጥሙ። ከዚህ ከሰሜን አሜሪካ ብዙዎች ተጉዘዋል። በጣም ብዙዎች። በዚህ ዙሪያ አንድ ቀን ሰፊ ትምህርት እንማማራለን። በተለይ ደግሞ የኢትዮጵያ ትንሣኤ በሚለው ትምህርት አንድ ቀን መማማራችን አይቀርም። ነገር ግን እኒህ ሰዎች ከዚህ ሰነፍ ጋር አንድ አይነት ምክር ያላቸው ናቸው። አንድ አይነት ሀሳብ።
ይህ ሰው ጎተራዬ ሞልቷል፣ ሌሎች ጎተራ እሰበስባለሁ፣ ፍሬ ያማረ ሆኗል፣ ማሳዬ አምሯል፣ እንግዲህ ነፍሴን ብዪ ጠጪ እርኪ እላታለሁ ነበር ያለው። አንተ ሰነፍ ተባለ። አንተ ሰነፍ። ለዚህ ነው ቅድም በቅዳሴያችን ላይ ነቢየ እግዚአብሔር ልበ አምላክ ዳዊት በመዝሙር 131 ላይ የዘመረውን ቅድም ዲያቆኑ ያስተማረውን ትምህርት ተዘከር እግዚኦ ከመ መሬት ንሕነ፣ እኛ አፈር ነንና አስበን፣ ከአፈር የተሰራንንና አስበን፣ በበረሃ እንደሚያበቅል በበረሃ እንዳለ አበባ ጠዋት ታይቶ እንደሚጠፋ ጤዛ ነንና። የሰው ሐሳብ እንዲህ ነው። ይሄ ሰው ባለጸጋ ሆኖ ነፍሱን አረካለሁ ብሎ ያሰበ ሰው ነው። ነፍሴን ብዪ ጠጪ እርኪ እላታለሁ ብሎ ያሰበ ነው። ግን አንተ ሰነፍ ተባለ። ቀድሞ የጠየቀው ሰው ገንዘቡን ወዶ ወንድሙን ጠልቶ የወንድሙን ንብረት ለራሱ ለማድረግ ስለፈለገ የወደደው ገንዘብ ነው፣ ወንድሙን ጠልቷል። ዓለም ዛሬ የሚትረመሰመሰው በዚህ ሐሳብ ነው። ብዙዎቻችን ተጠምደን ያለንበት ሐሳብ በዚህ ነው። ከወንድም ፍቅር ይልቅ የገንዘብ ፍቅር ናላችንን ያዞረው፣ ልባችንን ሕሊናችንን ያወከው፣ ከገንዘብ ይልቅ ከሰው ይልቅ ገንዘብ የሰለጠነበት፣ ሀብት የከበረበት፣ አንተ ታካች ተባለ፣ አንተ ሰነፍ። እንግዲህ ነፍስን ዛሬ ወስዷታል። ከዛ በኋላ ጌታችን ምን አለ? ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው። በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው። ባለጠግነታችን በእግዚአብሔር ዘንድ ሊሆን ያስፈልጋል። ባለጠግነት ማለት ምን ማለት ነው? በእግዚአብሔር ፊት ባለጸጋ ያልሆነ ማለት ምን ማለት ነው? ስለ ምድራዊው ባለጸግነት ነው ወይ የሚነግረን ቅዱስ መጽሐፍ? በእግዚአብሔር ፊት ባለጸጋ መሆንስ ምንድን ነው የሚያመጣው? ምንድን ነው የሚያሰጠን በረከት? እንዴት ነው ሰው ባለጸጋ በእግዚአብሔር ፊት ባለጸጋ ነው የሚባለው? ምን ሲሰራ ነው? ምን ሲያደርግ ነው? ጎተራው ስለሞላ ነው? ባንኩ ስለተጨናነቀ ነው? የተለያዩ ቤቶች ስለገዛ ነው? መኪና ስለቀያየርን ነው? ልጆች ስለወለድን ነው? ዘመዶች ስላፈራን ነው? ወዳጆች ስላሉን ነው? ምንድን ነው በእግዚአብሔር ፊት ባለጸግነት? በእግዚአብሔር ፊት ባለጸግነት ባዶ እጅ ሆኖ እግዚአብሔርን መያዝ ነው። ዓለምን ሁሉ የያዘውን፣ ዓለምን ሁሉ የያዘውን ብቻ ሆኖ ባለጸጋ መሆን ይቻላል። ድሃ ሆኖ ባለጸጋ መሆን ይቻላል። ምንም ሳይኖር ባለጸጋ መሆን ይቻላል። ሐዋርያት የነገሩን ይህን ነው። ምንም የሌለን ስንሆን ብዙዎችን ባለጸጎች አድርገናል። ምንም የሌለን ስንሆን፣ ድሆች ስንሆን ብዙዎችን ባለጸጎች አድርገናል። ለምን? ባለጸጋ የሆነውን እግዚአብሔርን ስለያዙ። የያዙት የእግዚአብሔርን መንፈስ ስለሆነ። የሐዋርያት ሥራ ምዕራፍ 3 ላይ እንደምናገኘው ያዕቆብና ዮሐንስ፣ ጴጥሮስና ዮሐንስ ወደ ቤተ መቅደስ ወደ የሚሰግዱበት ስፍራ እየሄዱ ባለበት ሰዓት ላይ ታሞ ይለምን የነበረ ሰው ይለምናቸው የነበረ የዕለት ጉርስ ነበረ። ባካችሁ እያለ ለብዙ ዘመናት ለምኗል። እነ ዮሐንስ ግን ያሉት ምንድን ነው? የምንሰጥህ አንዳች ነገር የለንም። እንደ ሌሎች ከኪሳችን አውጥተን ከሀብታችን አካፍለን ልንሰጥህ የምንችለው ነገር የለንም። እንግዳው ያለንን እንሰጥሃለን፣ ያለን እንዲህ ነው ብለው አንተ ሰው በሽተኛ ነበር፣ ሽባ ነበረ፣ መንቀሳቀስ አይችልም፣ መራመድ አይችልም። ስለዚህ አንተ ሰው በክርስቶስ በጌታችን በኢየሱስ ክርስቶስ ተነስና ተራመድ እንልሃለን፣ ወደኛ ና እንልሃለን አሉት። ያላቸውን ሰጡት። ተነሳ፣ ተራመደ። እሱ ሲፈልግ የነበረው ገንዘብ ነበረ፣ የዕለት ጉርስ ነበረ፣ የዓመት ልብስ ነበረ ሲለምን የነበረው። የተሰጠው ግን ዘላለማዊው መራመድ የሚችልበትን ከልመና ነፃ የሚወጣበትን የእግዚአብሔር ሰዎች ሰጡት። ስለዚህ በእግዚአብሔር ፊት ባለጸጋ መሆን ያስፈልጋል ብሎ ነው ጌታችን የነገረን። በእግዚአብሔር ፊት ባለጸጋ ያልሆነ ሰው እንዲሁ ነው፣ ሰነፍ ይባላል። መጽሐፈ ምሳሌ ምዕራፍ 28 ቁጥር 6 ላይ፣ መጽሐፈ ምሳሌ ምዕራፍ 28 ቁጥር 6 ላይ እንዲህ ይላል፣ በጠማማ መንገድ ከሚሄድ ባለጠጋ ያለ ነውር የሚሄድ ድሃ ይሻላል። በጠማማ መንገድ ሰው አስጨንቆ የሰው ንብረት ቀምቶ የሰው ላብ ቀምቶ የሰው ደም መጥቶ ድሃ አስጨንቆ ገንዘብ ወስዶ ቀምቶ ባለጸጋ ከመሆን ይልቅ አለ ያለ ነውር የሚሄድ ድሃ ይሻላል። ባዶውን የሆነ የሚበላው ያጣ የሚጠጣው ያጣ ያለ ነውር ሕሊናውን ንጹሕ ያደረገ ልቦናውን ንጹሕ ያደረገ ከእግዚአብሔር ጋር ያለ ሕሊናዬን አላቆሽሽም፣ ልቦናዬን አላሳድፍም፣ ከጉቦው ከገንዘቡ ይልቅ እግዚአብሔር ይበልጥብኛል የሚል ድሃ ይሻላል ይላል። በእግዚአብሔር ፊት ባለጸጋ መሆን ያስፈልገናል። በእግዚአብሔር ፊት ባለጸጋ የምንሆነው ባለን ነገር ተመስገን ማለት ስንችል ነው። በእግዚአብሔር ፊት ባለጸጋ የምንሆነው ከእግዚአብሔር ጋር መሆን ስንችል ነው። በእግዚአብሔር ፊት ባለጸጋ የምንሆነው እግዚአብሔርን ስንፈራ፣ ስናመልክ፣ ስንሰግድ ነው። ለእርሱ ስንታዘዝ ነው። አንድ አባት በገዳም የሚኖር አባት እጅግ በጣም በብዙ ተጋድሎ ኖሮ ብዙ ደቀ መዛሙርቶች ነበሩት። አንድ ፈላስፋ ወደ አካባቢው መጣና ብዙ የሚያውቀው የፍልስፍና እውቀት ስላለው ስዕሌን ስላችሁ ይሄንን ወስዳችሁ የኔን ጸባይ ጠይቁት ብሎ ላካቸው ደቀ መዛሙርቱ። ያ ፈላስፋ ስዕል ማንበብ የሚችል በስዕል ላይ ያለውን ነገር ማወቅ የሚችል ነው። ስለዚህ ሂዱና ጠይቁት አላቸው። ይዘው ሄደው የእሱን ፎቶ ወይም የእሱን ስዕል አሳዩት ለፈላስፋው። መምህራችን ነው፣ አባታችን ነው፣ መካሪያችን ነው፣ በተጋድሎ የኖረ ነው። ስለዚህ አባት ምን ትለናለህ ሲንገረን አሉት። ነገራቸው። ቁጡ ነው፣ ዘማዊ ነው፣ ሐሰተኛ ነው፣ እንዲህ አይነት ሰው አይቼ አላቅም አላቸው። ይዘው ሄዱ። ተመለሱና ለዛ አባት ምን ብለው ይንገሩት? ምን አላችሁ አላቸው። ፈላስፋው ምን አላችሁ? ምን ነገራችሁ? ስለ እኔ ምን መልእክት ነገራችሁ ብሎ ጠየቃቸው። አባታችን የሚያሳፍር ነገር ነው የነገረን። ንገሩኝ፣ ምንድን ነው ያላችሁ? ቁጡ ነው፣ ብስጩ ነው፣ ዘማዊ ነው አሉ። በአንተ ላይ የሌለብህን ነገር እሱ ነገረን አሉት። አይ ቁጣውን በትዕግስት ይዤው ዝሙቱን በተጋድሎ ይዤው እንጂ እውነት ነው አለብኝ። እናንተ የማታውቁት በተጋድሎ ውስጥ መኖሬን የምታዩኝን ሳይሆን የማላየውን የማታዩትን ነገር እንዳለብኝ አውቋል። ግን ያንን ያስቻለኝ እግዚአብሔር ነው አለ። ባለጸግነት እንዲህ ነው። በእግዚአብሔር ፊት በተጋድሎ የሚገኝ ባለጸግነት፣ በተጋድሎ በቅድስና የሚገኝ ባለጸግነት። አለበለዚያ በእግዚአብሔር ፊት ባለጸጋ ነኝ ብሎ የሚመካ ሰው ባዶ እንደሆነ የሚታይበት አለ። የዮሐንስ ራእይ ምዕራፍ 3 ቁጥር 17 ላይ እንዲህ ይላል። ቁጥር 16 ላይ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋ ነው ይላል። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ስላልክ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋ ነው ይላል። የእኛ ሕይወት አሁን እንዲህ ነው። ለብ ያለ ክርስትና ነው የምንፈልገው። ለብ ያለ ሕይወት፣ የበረደ ወይም የሞቀ አይደለም። ለብ ያለ ከቀዝቃዛው ከሙቀቱም እንዳገሩ ጸባይ። የሀገሩ ጸባይ አሁን ብዙ ነገር ነው የሚለዋውጠው። ሞቀ ስንል ይበርዳል፣ በረደ ስንል ይሞቃል። የአንዳንዶቻችን ጸባይ ልክ እንደዛው ነው። እንደ ሀገሩ አራት season አለው። በአራቱ season ጸባያችን ይቀያየራል። በአራቱ season ምን ሆነ ምን አጋጠመው ሳትሉ አኩርፏችኋል። በቃ ይሄ እንግዲህ የ January ብርድ ማለት ይቻላል። Negative ውስጥ ምን እንደሆነ ሳታውቁት ግጥም አድርጎ ዘግቷችሁ ይሄዳል። ከዛ ደግሞ በሌላው ጊዜ ደግሞ ፍክት ብሎ ደህና ነህ፣ እንደምን ነህ፣ ሰላም ነህ፣ እንዴት ነህ ይላል። ይሄ ደግሞ ፀሐይዋ ስትወጣ ነው። ፀሐይዋ ስትወጣ በጣም ደስ ይላል። ቁጥቋጦ ሲቆጠቁጥ፣ አበቦቹ ሲያብቡ፣ እንዲህ አይነት ጸባይ ነው ያለን። በራድ ወይም ትኩስ ስላይደለ ለብ ያልክ ስለሆንክ ካፌ ልተፋ ነው አለ። ከእግዚአብሔር አፍ ከመተፋት ሁላችን ይጠብቃል።
አሜን።
ሰው ሲተፋን ምንም አይደለም። ሰው ይረሳችኋል። ከፊቱም ዞር ስትሉ ሊረሳችሁም ይችላል። ከዓይን የራቀ ከልብ ይርቃል። ከእግዚአብሔር ስንተፋ ነው ክፋት። ከእግዚአብሔር ጋር ያለን ግንኙነት ወዳጅነታችን ከእግዚአብሔር ጋር ሊሆን ያስፈልጋል። ለብ ያልክ ስለሆንክ ከአፌ ልተፋ ነው አለና በራድ ወይም ትኩስ ስላይደለክ እንዲሁ ለብ ያልክ ስለሆንክ ከአፌ ልተፋ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድስ እንኳን አያስፈልገኝም ስለምትል ይሄ ባለጸጋ እንዲህ ነበር ሲል የነበረው፣ ነፍሴ ብዪ፣ ጠጪ፣ እርኪ፣ ምንም አያስፈልግሽም፣ ጎተራው ሙሉ ነው፣ አዳዲስ ጎተራ አመጣለሁ ሲል ነበር። ባለጸጋ ነኝ፣ ሁሉ ያስፈልገኛል፣ ሁሉ አለኝ ስለምትል ነገር ግን አለ ሀብታም ነኝና ባለጠጋ ሆኛለሁ አንድስ እንኳ አያስፈልገኝም የምትል ስለሆን ጎስቋላና ምስኪን ድሃ እውርም የተራቆትክም መሆንህን ስለማታውቅ። መራቆት ማለት ራቆት ነው፣ በቃ ባዶ ማለት። ባለጸጋ ነኝ ብሎ በእግዚአብሔር ፊት ባዶ ነህ ተባለ። ጎስቋላ ነህ፣ ምስኪን ነህ፣ ድሃ ነህ ተባለ። ነገር ግን አታውቀውም አለ። ለምን? አንተ ባለጸጋ ነኝ ነው የምትለው። አንተ ሁሉን ጨብጫለሁ ነው የምትለው። አንተ ሁሉን አውቃለሁ ነው የምትለው። አንተ ሁሉን ነክቻለሁ ነው የምትለው። ባለጸጋ አይደለህም፣ ድሃ ነህ፣ ጎስቋላ ነህ፣ ምስኪን ነህ አለ። እንዳውም የሚከፋው የተራቆትክ መሆንህን ስለማታውቅ ራቁትህን ልብስህ እንኳን ላይ ላይ የለም። ስለዚህ ኀፍረትህ እንዳይገለጥ ነጭ ልብስም እንድትታይ ነጭ ልብስንም እንድታይም ዓይኖች የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ እገስጻቸዋለሁ እቀጣቸውማለሁ። እንግዲህ ቅና፣ ንስሐ ግባ። በእግዚአብሔር ፊት ባለጸግነት የሚያስገኘው ንስሐ ነው። በእግዚአብሔር ፊት ባለጸጋ የሆነ በንስሐ ሕይወቱን ያደሰ ባለጸግነቱን ረስቶ ድሃ ነኝ፣ እራቁቴን ነኝ፣ ጸጋዬ ተገፏል ያለ ባለጸጋ ይሆናል በእግዚአብሔር ፊት። ጌታችን ይህንን ምሳሌ ሲናገር ባለጸጋ የተባለ አዳም ምንም አያስፈልገኝም ብሎ ይኖርበት ከነበረው በየሺህ ዘመኑ እየታደሰ ሊኖርባት ከነበረችዋ ገነት ወጥቶ ጎስቋላ የሆነውን አዳምን ነው። አንዳች አያስፈልገኝም ያለው አዳምን፣ ዘላለማዊ የጸጋ አማልክትነትን፣ የጸጋ ገዥነትን፣ የጸጋ የበላይነትን ሳይሆን አምላክነትን ሽቶ የወደቀ፣ ባለጸግነትን ሽቶ የወደቀ፣ ራቁቱን የቀረ፣ ኀፍረቱን ለመሸፈን ቁጥቋጦ ውስጥ የተደበቀ፣ ኀፍረቱን ለመሸፈን ቅጠል ያገለደመ አዳም። አዳም ሆይ ወዴት ነህ ብሎ እግዚአብሔር ጠየቀ። ዛሬ እግዚአብሔር ይጠይቀናል። ወዴት ናችሁ? አዳም ሆይ ወዴት ነህ? ሔዋን ሆይ ወዴት ነሽ? ያገለደምነው ቅጠል አይደብቀንም፣ አይሸሽገንም። ባለጸግነታችንን ወደ እግዚአብሔር ልናደርግ ያስፈልጋል። በሰው ዘንድ ሳይሆን በእግዚአብሔር ፊት ባለጸጋ የሆነ እንዲህ ነው። በእግዚአብሔር ፊት ባለጸጋ ያልሆነ ሰው ገንዘቡን አከማችቶ ንብረቱን አከማችቶ አንተ ሰነፍ በዛሬዋ ሌሊት ነጣቂ ይወስድሃል፣ መልአከ ሞት ይወስድሃል፣ ያከማቸኸውን ለማን ታደርገዋል ያለ። ጥሮ ግሮ ለፍቶ ሰርቶ አምጥቶ ሰጥቶ ባለጸጋ መሆን ጥሩ ነው። ተርቦ ተጠምቶ ባለጸጋ ከመሆን ይልቅ ጥሮ ሰርቶ አምጥቶ ሰጥቶ አካፍሎ ባለጸጋ የሆነ ሰው በእግዚአብሔር ፊት ባለጸጋ ይባላል፣ ለሌላው አካፍሎ። ስለዚህ ጌታችን በዛሬው ዕለት በተነበበልን ወንጌል ላይ በምሳሌ የመሰለልን ነገር ድንገት እንደምንነጠቅ፣ መቼ እንደምንወሰድ እንደማናቅ፣ ሞልቶልኛል ብለን ስንል እንዳልሞላ የምንሆንበት። አንድ የቤተ ክርስቲያናችን አባል ያገባ ነጭ ታሪኩ ሲናገር እናትና አባቶቼ በጣም ባለጸጋ ነበሩ። እጅግ በጣም ባለጸጋ፣ ከፍተኛ የሆነ ሀብት የነበራቸው። እኔ ያኔ የ7 ዓመት ልጅ ነበርኩኝ። የ7 ዓመት ልጅ በጣም የምንማርበት ትምህርት ቤት የምንኖርበት ስፍራ የተለየ ነበራል። ከትምህርት ቤት ስመለስ ግን አንድ ቀን እኔና ቤተሰቦቼ፣ እኔና ወንድምና እህቶቼ ሜዳ ላይ ቀረን። አባቴ ታስሮ ወደ ወህኒ ሄደ። ለካ ያስገባ የነበረው ገንዘብ በ drug ሽያጭ ነው። ከጥቂት ዓመታት በኋላ እናቴ በ drug ውስጥ ተገኝታ እሷም እስር ቤት ገባች። ያ ቤት ጠቅላላ ለመንግስት ውርስ ሆነ። እኛ ተበተንናል። ዛሬ እግዚአብሔርን በጣም የማመሰግነው ከዛ አንስቶኝ በብርድ ሚኔሶታ weather ውጪ አድጌ ኖሬ ብቸኛው ያለው እህትና ወንድሞቼ ራሱ የት እንዳሉ አላውቅም። በአንድ ቀን፣ በአንድ ቀን ድምጥማጡ ጠፋ። በአንድ ቀን ታሪክ ተቀየረ። በአንድ ቀን ሁሉም ነገር አጣን። ልጆች ተበተኑ። ስለዚህ ወዳጆቼ፣ የምናከማቸው ነገር በንጹህ ሕሊና በንጹህ ልቦና ካልሆነ እንኳን ለልጅ ልጅ ሊደርስ እኛንም ያዋርደናል። ስለዚህ ሰርተን ደክመን ሰጥተን መጽውተን አውጥተን ለሌሎች አካፍለን ለቤተ ክርስቲያን ረድተን እኛም በረከት ተቀብለን የምንኖር ስንሆን ባለጸጎች እንባላለን። ስለዚህ ትልቁ ባለጸግነት ግን በእግዚአብሔር ፊት የሚገኘው ክብር ስለሆነ ክብራችን፣ ጸጋችን ሰዎች የሚያዩልን ሳይሆን እግዚአብሔር የሚያይልን እንዲሆን ያልተዋበው ውበታችን በእግዚአብሔር ፊት እርቃኑን እንዳይሆን ተውቤያለሁ ተኩያለሁ ብለን እንደዛ በራእየ ዮሐንስ እንደተገለጸው ሰው እራቁትህን ነህ፣ ድሃ ነህ፣ ምንም የለህም እንደተባለው እንዳንሆን ሁላችንም በእግዚአብሔር ፊት ያለን የምንቆም ነገም ደግሞ በአደባባዩ የምንቆም ስለሆንን ሕሊናችንን ልባችንን ንጹሕ አድርገን ለስሙ ተንበርክከን ንስሐ ያልገባን ንስሐ ገብተን ንስሐ የገባን ክቡር ደሙን ቅዱስ ሥጋውን ተቀብለን የርስቱ የመንግስቱ ወራሾች እንድንሆን የአምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
አሜን። ቃለ ሕይወትን ያሰማልን።
ከመቅደሱ ደጃፍ መልካም ከተባለች ሥጋዬን ፈወስኳት፣ ነፍሴ ተደሰተች። ብርና ወርቅ የለን የዚህ ዓለም ንብረት፣ ያለንን እንስጥ እውነተኛ ድነት። ከረጢት የለንም ወርቅና